እና የሰው አፈጣጠር ቁርአን እንደዘገበው። የሰው ልጅ በተፈጥሮ ተስፋና እርዳታ በፈለገበት ወቅት ወደ ሰማይ አንጋጦ ያያል። ይህ የተፈጥሮ ባህሪ የሆነና ሰው አንድ ነገር ሲያጣ ከእርሱ የበላይ የሆነን ጌታ እርዳታ ይጠይቃል። እያንዳንዱ ሰብአዊ ፍጡር በተፈጥሮ አንዳንድ ጥያቄዎች ያነሳል። የህይወት ዓላማ ምንድን ነው? በዚህ ምድር ላይ ምን እናደርጋለን? ፈጣሪ በውን አለን ወይስ ተፈጥሮ በአጋጣሚ የተገኘ ነገር ነው ብሎ ይጠይቃል። እነዚህ ጥያቄዎች እስካልተመለሱ ድረስ የሰው ነፍስ ሰላምን አታገኝም፣ ህይወትም ዋጋ ያጣል። ነፍስም ከህይወት በላይ የሚመጣውን ማወቅ ሲሳናት መረጋጋትን ታጣለች። ይሁንና ቁርአን ሰው በዙሪያ ያለውን እንዲያስተነትንና እንዴት እንደተፈጠረ እንዲያጤን ይጋብዛል።
قل سيروا في الأرض فانظروا كيف بدأ الخلق ثم الله ينشئ النشأة الآخرة إن الله على كل شيء قدير.
የ universe አፈጣጠር። አንድ ሰው በአካባቢው ያለውን ዓለም ቢያጤን እና ተቀምጦ በእርግጥ ቢያሰላስል ለዚህ ድንቅ universe ፈጣሪና ዲዛይነር እንዳለው ይረዳል። የአንተስ አፈጣጠር፣ ውስብስብ የውስጥ አካልህ፣ የአይኖችህ ተግባር፣ ይህም ያማረ መጽሐፍን ለማየትና ለማስተንተን አእምሮህ ከመቅጽበት ከዘመኑ ሰው ሰራሽ ፈጣን ኮምፒውተር በፊት መልስ ሲሰጥህ ማነው ዲዛይነሩ ብለህ ጠይቀሃል? የቆምክበት ምድርስ የባዮሎጂ ወይም የስነ ፍጥረት ሳይንስ፣ የኬሚስትሪ፣ የፊዚክስ፣ የመሬት ስበት ህግጋቶች፣ አተሞች እና ጥቃቅን አካሎቻቸው በጥንቃቄ በመስራት ለህይወት መቀጠል ምክንያት ማን ነው የሆነው? እስቲ ልብ በል፣ የእኛ ምድር ከ solar system ዛቢያ ትንሽ ዘነፍ ብትል በህይወት መኖር አይታሰብም ነበር። የእኛ solar system ከብዙ solar system ውስጥ አንዱ ነው። የእኛ ጋላክሲ Milky Way የከዋክብት ክምችት በ universe ውስጥ ከሚገኘው በ100 ሚሊዮን ውስጥ አንዱ ነው። ሁሉም በስርዓትና በትክክል የተቀመጡና ሁሉም በተመደበላቸው ዛቢያ ላይ ይገኛሉ። ይህን ስርዓት የሰው ልጅ አስቀመጠው ወይስ ጠበቀው ወይስ የአጋጣሚ ያለምንም ፈጣሪ እንዲሁ?
إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب.